በጎንደር የውጭ ግንኙነት እና የዲፕሎማሲ ክፍል ኃላፊ የዘራይ ክፍለ ጦር ዋና አዛዥ።
እሺ፣ ሁለታችሁንም በጣም ነው የማመሰግነው። ዛሬ በጎንደር አካባቢ ከፍተኛ ውጊያ እየተደረገ እንዳለ ነው የሰማነው። ከሻለቃ ዮሐንስ ጆን ልጀምር። እስቲ የዛሬ ውሎ ምን ይመስላል?
መልካም መሳይ፣ ዛሬ ውሎ መጀመሪያ ያው ጠላት አብይ አህመድ፣ ፋሽስት አብይ አህመድ ጎንደርና አካባቢው ላይ የፌስቲቫል ፕሮግራም አዘጋጅቷል። ይህን መረጃ ቀደም ብለን መረጃው የደረሰን ስለነበር ከዝናሽ ታያቸው ጋር ወይም ከሌሎች ምንጣፍ ጎታቾች ጋር ሊያከብር የፈለገው ፕሮግራም በተመለከተ መረጃው ስለነበረ ወደ ጎንደርና አካባቢው የሚያደርጉትን እንቅስቃሴ ለመግታት ወይም ደግሞ ፕሮግራማቸውን ለማድረግ የማይችሉበት ሁኔታ እንዲፈጠር አልፎ የዝክረ ሐምሌ 5ን በተመለከተ ሐምሌ 5ን መሰረት ያደረገ ዘመቻ ሐምሌ 5 የተሰኘ ኦፕሬሽን እያካሄድ እንገኛለን። ጎንደርና ከተማና አካባቢው ያሉ ወረዳዎች በአጠቃላይ እስካሁን በሰባት ወረዳዎች እና በሶስት ዞኖች ማዕከል ያደረገ ውጊያዎችን እያደረግን እንገኛለን። የአብይ ሰራዊት ቀደም ብሎ አብይን ለመጠበቅ የገባና የአብይ ስርዓት አስጠባቂ የነበረ ሰራዊትን ከወረዳዎች አስነቅለን አሸንፈ ነው ሰብስቦ በዋና ጥቁር አስፋልት አካባቢ የሰፈረ ነው ይታወቃል። ሆኖም ግን ባለበት ቀጠና ደግሞ አብይ አህመድና ጭፍሮችን ለመቀበል ምንጣፍ ለመጎተት የተሰባሰበ ቅልብ ጦርን ጨምሮ ውጊያ እያካሄድ እንገኛለን። በዚህም ባለፉት ሰዓታቶች ከጎንደር ባህር ዳር መስመር ማክሰኝት መገንጠያ የተባለ ቦታ ሁለት ኦራሎች መስጠን ሲሆን የአብይ ጥበቃ ኃይል ሪፐብሊካን ጋርድን፣ ሌላው በምንዝሮና አካባቢው እንዲሁም አዘዞ ከተማና አካባቢው፣ ከዛ ማለፍ ብሎ በአፄ ቴዎድሮስ በጎንደር አፄ ቴዎድሮስ አየር ማረፊያ አካባቢ ጀነራል ሹማ አብደታ፣ የሚገርም የጎንደር አፄ ቴዎድሮስ አይሮፕላን ማረፊያ የህዝብ መገልገያ እንዲሆን ስለሚፈለግ እኛ ወታደራዊ ኢላማችን አልነበረም። ሆኖም ግን ወታደራዊ ኢላማችን እንዲሆን ያስገድደን ወታደራዊ ካምፕ በመመስረታቸውና ወታደራዊ base በመስረቱ ነው። የአብይ አህመድ ጀነራል ሹማ አብደታና ታማኞቹ የቅርብ ሰዎቹ base አድርገውት ማዘዣ አድርገውት ሰራዊት ስፍረውበት ስለነበር ነው። ከዛ ውጭ በመገጭ ግድብ አካባቢ ሰራዊት አስፍሮ base አድርጓል። ለዛ ጎርጎራ ላይ እንደዚሁ ገበታ ለሀገር እና በሚል ሽፋን እዛ ላይ base አድርጎ ነበረ። ስለዚህ እነዚህም base ኦችን መሰረት ያደረገ ማጥቃት ነው ያደረግነው። በዚህ ማጥቃት ባዘዞ፣ በአምባ ጊዮርጊስ፣ በማክሰኝት እና በጎንደር ከተማ የተመረጡ ጥቃቶችን እያደረግን እንገኛለን።
አመሰግናለሁ ሻለቃ ዮሐንስ። እንግዲህ አርበኛ ኢንጂነር በየነ፣ እንግዲህ የተለያዩ መረጃዎችን እየሰማን ነው። በአካባቢው ከፍተኛ ውጊያ እንዳለ፣ የአየር ማረፊያው የአጼ ቴዎድሮስ አየር ማረፊያ ለጊዜው አገልግሎት እየሰጠ እንዳልሆነ የሚገልጹ መረጃዎችም አሉ። በሌላ በኩል የፊታችን እሁድ አብይ አህመድ ወደ አካባቢው ይመጣል፣ የተለያዩ እንቅስቃሴዎችን ያደርጋል፣ አካባቢው በቁጥጥሩ ስር እንዳለ፣ ከህዝብ ጋር እንዳለ ለማሳየት የታሰበ የፖለቲካ ጉዞ እንደሚያደርግ ነው የተነገረውና ምናልባት የዛሬው ውጊያም ከዛ ጋር የተያዘ እንደሆነ ነው ቀደም ሲል ሻለቃ ዮሐንስ የገለጹት። እስቲ ስለ ዛሬ ውሎ በእናንተ በኩልስ ምን ማለት ይቻላል?
በጣም ጥሩ። እንግዲህ አርበኛ መሳይ መኮንን እጅግ በጣም የምናደንቅ ልሳናችን ነህ፣ ወንድማችን አይደለም የትግል የጀመርከው ቆይተሃል። ቀደም ሲል አርበኛ ዮሐንስ እንደገለጸው ዛሬ ጎንደርና አካባቢዋ የአርበኛ ብሬ ዘገየ ልጆች፣ የአርበኛ ውብነህ ልጆች፣ የአርበኛ አፄ ቴዎድሮስ ልጆች፣ የአርበኛ ጎቤ መልኬ ልጆች ተመካክረው ያቀዱት እቅድ ነው በተግባር ላይ
እንግዲህ እዚህ ጋር አቶ አብይ አህመድ ዶክተር ማለት የለብንም። ጎንደር ላይ ነገ እሁድ ሊገባ ተዘጋጅቶ ፋኖዎች፣ የጎንደር ፋኖዎች ግን የታባክ ብለው አየር መንገዱንም ሁሉንም ክበብ አድርገውበት እንትን ብለውታል ማለት ነው። ጎንደሮች ጎንደር ጎንደር የፋሲል ሀገር እያሉ እና አማራነታችን ለዘላለም ይኖራል። እንግዲህ ሰምታችኋል እዚህ ጋር እንዴት እንትን እንዳሉ፣ እንዴት እንደሚገቡ ማለት ነው ጎንደር።
ተገኝተዋል። ከተገኙ ድሎች መካከል አርበኛ ዮሐንስ ንጉሱ ሲገልጸው እንደነበር አብይ አለኝ ብሎ የሚያምናቸው በጄኔራሎች የተሞካሹ የተመረጡ ቀይ ቦኔት ለባሾች ሜዳ ላይ ወድቀዋል። ኤርፖርት መደበኛ ስራው እንዲቋረጥም ሆኗል። አብይንና ቡድኑን ለመቀበል ሙሳዊ ወዳደር የሆኑ ኃይሎች ጀንቤውን
እንዲህ ነው ጎንደር፣ እንዲህ ነው ጀግና፣ የአማራ ጀግና እንዲህ ነው። የአማራ ጀግና ይኖራል ዘላለም። እናት ወልዳለች አማራ ጀግና።
አማራ ወልዳለች። የአማራ እናት ጀግና፣ ለሞታቸው የማይሳሱ፣ ለህዝባቸው የቆሙ፣ ለሆዳቸው የማይሞቱ፣ ለሆዳቸው የማይሞቱ።